በላይ ደሙ ነው የሚበልጠው። የደሙ ኃይል ካንተ ኃጢአት ይበልጣል። የደሙ ኃይል ካንተ ቆሻሻ ይበልጣል። ይሄ ደም ሊያነጻው የማይችል ምንም ነገር የለም። ይሄ ደም ከየትኛውም አይነት ኃጢአት ሊያነጻ ይችላል። በክርስትና ሕይወቴ በጣም ከምወደው ነገር ቢኖር የልጅነቴን ሕይወት ነው። እሱ አባቴ ነው፣ እኔ ደግሞ ልጁ ነኝ። ልጄ አንድ ጊዜ ከትምህርት ቤት መጣ። ሲመጣ አስተማሪው X X X X ሰጥተዋለች። ከዛ ልጄ X X የሰጠችውን እያየው እኮ ነው። አቤት right የኔ ልጅ፣ አቤት right፣ ይሄ ሁሉ right የኔ ልጅ፣ ይሄ ሁሉ right፣ ይሄ ሁሉ right የኔ ልጅ፣ አንተ እኮ ጎበዝ ነህ እኮ፣ እኔ እሸልምሃለሁ እኮ አልኩት። የኔ ልጅ X ኡም right ኡ ምን እንደሆነ አልገባውም፣ እሱ እዛ ጋር እየተከናወነ ያለው ጉዳይ። እኔ ግን አባቱ ነኝ። ነገው ያሳስበኛልና ነገው ያስጨንቀኛልና፣ ኧረ አስተማሪው የሰጠችውን X አይደለም የማየው፣ ልጄ ነገ destiny ውን ነው የማየው። ታውቃላችሁ እግዚአብሔር እንደሚወዳችሁ፣ ዛሬም ለእግዚአብሔር ልጆች እንደሆናችሁ፣ እንደሚፈልጋችሁ፣ በልጁ በክርስቶስ ኢየሱስ ዋጋ እንደከፈለላችሁ፣ በቀራንዮ መስቀል ላይ ደሙን እንዳፈሰሰላችሁ፣ ከዚህ ደም የሚበልጥ ኃጢአት በምድር ላይ እንደሌለ፣ ገና ወደፊትም እንደማይኖር፣ ከዚህ በፊትም እንደሌለ፣ ኢየሱስ እንደሚወዳችሁ፣ ወደ እግዚአብሔር እንድትቀርቡ እንደሚፈልግ፣ ወደ እሱ እንድትመጡ እንደሚፈልግ፣ ወደ ቤተ ክርስቲያን የሚመጡ ጻድቃን ናቸው አላለም። ጌታ ኢየሱስ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። እኔም አሳርፋችኋለሁ። ነፍሳችሁ የተቅበዘበዘች፣ ነፍሳችሁ የምትንከራተት፣ የተጨነቀች፣ ማንም የማይፈልጋችሁ፣ ለዚህም እዛም በብዙ ሁኔታ የምትገፉ፣ እግዚአብሔር ግን ዛሬም ይወዳችኋል። አሜን ይባላል። ይፈልጋችኋል። የኔ ጌታ ይወዳችኋል፣ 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 ይወዳችኋል። እኔ ዛሬ መልእክት አለኝ። የሀገሬ ልጆች መልእክት አለኝ። ከገባችሁበት ህይወት፣ ከነካችሁ ነገር፣ ካሳለፋችሁበት ነገር አንጻር በጣም ራሳችሁን እስክትጸየፉ ድረስ የደረሳችሁ፣ ሰዎችም ስም ያወጡላችሁ፣ በእርግጥ ኃጢአተኝነትና በደለኝነታችሁ በዓለም ሁሉ ፊት የተገለጠ፣ ከዚህ የተነሳ በብዙ መልኩ የጨለማን ህይወት እየኖራችሁ ያላችሁ፣ አንድ እውነት አለኝ። አንድ እውነት እነግራችኋለሁ ዛሬ። በክርስትና ህይወቴ በጣም ከምወደውና ደስ ከሚለኝ ነገር አንዱ ሰዎች በመቆሜ፣ በብርታቴ፣ በሰክሰሴ፣ በጠቀምኩት ነገር ከጎኔ ይቆማሉ። ስበረታ ሁሉም ይፈልገኛል። ስጎብዝ ሁሉም ይፈልገኛል። ጠቃሚ ስሆን ሁሉም ይፈልገኛል። ስወድቅ ግን አንድ ይፈልገኛል። አንድ ይፈልገኛል። አዳምን በኤደን ገነት እንደፈለገው አዳም ወዴት አለ? የት ነው ያለው? መሽቷል ይላል መጽሐፉ። ግን በጨለማ ውስጥም ይፈልገዋል። አዳም ወዴት አለ ብሎ ይፈልገዋል። በጣም የምወደው ደስ የሚለኝ ነገር ቢኖር still አሁንም ልጅ መሆኔ። ኢየሱስን ይፈልጉታል። ሃይማኖተኞች ሲፈልጉት በጣም የሚያገኙት የመሰለ የሚያገኙት ከቀራጮችና ከኃጢአተኞች መካከል፣ ከሴተኛ አዳሪዎች መካከል ቁጭ ብሎ ያስተምራቸዋል፣ ያወራቸዋል። ዘኬዎስ ቤት ይገባል። የኃጢአተኞች ዋና ነው፣ የቀራጮች ዋና ነው ዘኬዎስ። ዘኬዎስ ና ውረድ፣ ቤት እገባለሁ ይለዋል። ስምዖን ለምጻሙ ኃጢአተኛ ነው። ጌታ ኢየሱስ ክርስቶስ ና ተከተለኝ ብሎ ጠራው። ሰው ንጹህ ስትሆን እንጂ የሚፈልግህ ስትቆሽሽ ማን ይፈልግሃል? ስትችል እንጂ ሰው የሚፈልግህ ሲደክም ማን ይፈልግሃል? ማን ይፈልግሃል? ይኸውልህ እናንተ ፊት ያቆመኝ፣ እዚህ ጋር ያቆመኝ፣ ልጄ ከነካው ጭቃ በላይ ልጅነቱ ዋጋ አለው። ልጄ ካጠፋው ጥፋት በላይ ልጅነቱ ዋጋ አለው። በልጄ ፊት ላይ መልኬን አየዋለሁ፣ እንቅስቃሴን አየዋለሁ፣ ህይወቴን አየዋለሁ። ልክ እንደዛ ቆሽሻችኋል፣ ወድቃችኋል፣ ተሳስታችኋል፣ አጥፍታችኋል። Still በማይለዋወጥ ፍቅር ይወዳችኋል። ጴጥሮስ ካደው፣ በገረድ ፊት ካደው። ከክህደት በኋላ የሚሾመው የኔ ጌታ ብቻ ስለሆነ ከሞት ሲነሳ ጴጥሮስን ፍለጋ ጴጥሮስ መረቡን ወደሚያጥብበት ቦታ ሄደ። የኔ ጌታ ጴጥሮስ ትወደኛለህ አለው። አያችሁ፣ ከክህደት በኋላ ሁሉ የሚሾም የኔ ጌታ ብቻ ነው።
ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ። የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላድርግ ሰውን ያለው ያ ምስኪን ልጅ ስሙ ማን ነው? የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላድርግ ሰውን ያለው ያ ምስኪን ልጅ ስሙ ማን ነው? እኔ ነኛ ከመንገድ ላይ ያነሳኛ፣ እኔ ነኝ፣ እኔ ነኝ በምሕረቱ የቆምኩኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያገዘኝ። ተጥዬ ነበርኩ ያ ምስኪኑ እኔ ነኝ፣ መንገደኛ የማያየኝ አሳዛኝ ሰው ነበርኩኝ። በኃጢአቱ ወደቀ በእግዚአብሔር ደቀቀ ብለው ሰዎች ፈረዱ፣ ስብራቴን ሳይረዱ። ደጉ ጌታ ከሰማይ አየኝ፣ ከውድቀቴ አነሳኝ፣ ቁስሌን ፈውሶ አከበረኝ መልሶ። ደጉ ጌታ ከሰማይ አየኝ፣ ከውድቀቴ አነሳኝ፣ ቁስሌን ፈውሶ አከበረኝ መልሶ። በታምራት የሚያኖረኝ አምላክ አለኝ የሚያስብልኝ፣ የመቆሜ ምክንያቱ የእግዚአብሔር ምሕረቱ።